የሰው ልጅ ውስጥ ፈጣሪ አለ። Human imagination የምንለው Christ ወይንም ደግሞ ፈጣሪ ራሱ ነው። ስለዚህ በአእምሯችን ውስጥ ወይንም ደግሞ በ imagination ኣችን፣ በአይነ ልቦናችን እኛ ነን ብለን የምናስበውን ሁሌ ሆነን እናገኘዋለን። ለምን ካልን እንደዚህ አይነት ሰው ነው መሆን የምፈልገው እያልን በተደጋጋሚ request እያደረግን ወይንም ደግሞ እየጠየቅን ስለሆነ። ስለዚህ ሰዎች እናንተን የሚያዩበትን መነጽር እንዲቀይሩ ስትፈልጉ መጀመሪያ ራሳችሁን የምትመለከቱበትን መነጽር ትቀይራላችሁ። ለምሳሌ ነገ ቀጠሮ አላችሁና የምታገኙት ሰው አለ። ያንንም ሰው ስታገኙ የምትፈልጉት response ሊኖር ይችላል። ማለትም እናንተን እንዲመለከቱ የምትፈልጉበት መንገድ ማለት ነው። ስለዚህ በዛ መንገድ እንዲመለከቷችሁ ከፈለጋችሁ መጀመሪያ በአይነ ልቦናችሁ ቁጭ ብላችሁ ያንን moment ታስባላችሁ። ያንን የምታገኙትን ሰው እንዳገኛችሁት ታምናላችሁ። እናንተ ራሳችሁን እንደተመለከታችሁትም እነሱ እናንተን በዛ መንገድ እየተመለከቷችሁ እንደሆነም ታምናላችሁ። ውስጣችሁ ምንም አይነት ጥርጣሬ ከሌለና ፈጣሪ እናንተ ያላችሁትን ነገር እንደተቀበላችሁ እንዳደረገላችሁም ካመናችሁ ሙሉ ለሙሉ አልቋል። ምንም የሚያሳስባችሁ ነገር የለም። ነገ ስትሄዱ እናንተ ራሳችሁን በምትመለከቱበት መንገድ እነሱም እናንተን እየተመለከቱ ይመጣሉ። በህይወታችሁ ውስጥ እናንተ ማትተማመኑ ወይንም ደግሞ ራሳችሁን ዝቅ እያደረጋችሁ ከሁሉም ሰው ያነሳችሁና ሰውም እንዳነሳችሁ እንደሚመለከታችሁ አምናችሁ የምትሄዱ ከሆነ ሰዎችም እንደዛ ነው የሚመለከቷችሁ። አሁን እያልኩ ያለሁት ስለ ትህትና አይደለም፣ ነገር ግን actual belief ወይንም ደግሞ እምነት ነው። ራሳችሁን ከሌሎች አሳንሳችሁ ከተመለከታችሁ እነሱም እናንተን አውርደው ይመለከቷችኋል። እሱን ደግሞ አትፈልጉም። ህይወት የምትባለዋን ነገር ስትመሩ እናንተም ህይወታችሁ እንደተስተካከለላችሁ፣ ምንም የጎደላችሁ ነገር እንደሌለ፣ የምትፈልጉት ሁሉም ነገር እንደተሟላላችሁ እያሰባችሁ ወይንም ከውስጥ የመጣ እምነት ካላችሁ ያ ነገር መሆኑ አይቀርም። እዚህ ዓለም ላይ የሁለት ሰዎች ህይወት መለዋወጥ የመጣው በዚህ ብቻ ነው። ሌላ ምንም አይነት ነገር የለም። አንዱ መኖር የሚፈልገውን ህይወት ያውቃል፣ ያንንም ህይወት እየኖረ ነው። ሌላኛው ደግሞ ያለበትን ህይወት እያማረረ ነው። የሰው ልጅ ሊልና ሊያምን ከሚችለው ትላልቅ ነገሮች ውስጥ አንደኛ ተብሎ የሚታሰበው አማልክት መሆኑ ነው። ከዛ በላይ በውስጣችን ልናምነው የሚገባ ነገር የለም። ነገር ግን ብዙ ሰዎች ይፈራሉ። Blasphemy ወይንም ደግሞ ስድብ፣ ንቀት ይሆናል ይላሉ። ነገር ግን አሁንም ወደ መጽሐፉ ልመልሳችሁ። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይችልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? አላቸው። ስለዚህ እዚህ ጋ የተጻፈልንን ብቻ በደንብ ማመንና መረዳት እኮ ነው የሚጠበቅብን። የአምላክ ልጆች ከሆንን አማልክት ነን። በጣም simple የሆነ ቀጥታ የሆነ ነገር ነው የተነገረን። ግን ደግሞ complex ስለምናደርገው ወይንም ደግሞ መዳፈር ነው ብለን ስለምናስብ አናምነው። በፈጣሪ አምሳል ነው የተፈጠርነው ከተባልን እኛም በውስጣችን ፈጣሪ ያለን ማለት ነው። ምክንያቱም ቅድም ብያችኋለሁ፣ human imagination ራሱ ፈጣሪ ወይንም ደግሞ Christ ነው። እኛ ደግሞ ሰዎች ነን። ስለዚህ እዚህች ዓለም ላይ ስንራመድ imagine ማድረግ እንደምንችል ሁላችንም እናውቃለን። ማለትም ደግሞ በሁላችንም ውስጥ ፈጣሪ አለ። ይህንን ሊክድ የሚችል ሰው የለም። ይህንን የሚክድ ካለ false teacher ወይንም የተሳሳተ ትምህርትን የሚያስተምር አስተማሪ ነው። የሰው ልጅ identity ው የመጣው ወይንም ደግሞ ማንነቱ የመጣው ከፈጣሪ ነው። ስለዚህ እዚህ ምድር ላይ ስንራመድም ከፈጣሪ እንደመጣን መሆን አለብን። ምክንያቱም የምርም እውነታው እሱ ስለሆነ። ስለዚህ ይህንን ስላችሁ ግን እየወጣችሁ brag እንድታደርጉ ወይንም ደግሞ እንድትጎርሩ አይደለም። ነገር ግን በዛውም ልክ እንድትደብቁት አይፈለግም። ራሳችሁን መቀበል አለባችሁ። ዋናው ማመናችሁ እኮ ነው። እናንተ ከፈጣሪ የመጣችሁ መሆናችሁን ስላላመናችሁ ፈጣሪ በውስጤ አለ ብላችሁ አታምኑም። እናንተም ራሳችሁን እንደ አማልክት አትቆጥሩም። ነገር ግን የምርም ብታውቁ ኖሮ ያንን fact ትቀበሉት ነበረ፣ ታምኑትም ነበረ። ነገር ግን ወጥታችሁ ለጉራ አትጠቀሙትም። በቃ በውስጣችሁ ያለው inner belief ይሆናል። ምክንያቱም እናንተ ከፈጣሪ ጋር አንድ እንደሆናችሁ ታውቃላችሁ። እሱ በእኛ ውስጥ አለ፣ እኛ በሱ ውስጥ አለን። እኛ በአይምሯችን imagine ወይንም ደግሞ በአይነ ህሊናችን imagine ካረግን ያንን የሚሰራው ፈጣሪ ነው። Imagine ያደረግነውን ወይንም ደግሞ በአይነ ህሊናችን ያየነውን ነገር የምርም በዚህች ዓለም ላይ ከተመለከትን ደግሞ የፈጣሪ ስራ ማረጋገጫ ነው። በውስጣችን ፈጣሪን እንደ creative machine እየተጠቀምነው ነው። የእሱ ኃይል በእኛ ውስጥ አለ። አሁን አብዛኛው ሰው ይህንን እውነታ መቀበል ነው የከበደው። በቃ በውስጣቸው ውስጥ ቀብረው ለማመን ከብዷቸው ቁጭ አድርገውታል። በልቡ ግን የምርም ከፈጣሪ ጋር አንድ እንደሆነ የሚያምን ሰው ሲተኛ በክብር ይተኛል፣ ሲነሳም እንደዛው። ምክንያቱም ሁሌ በሱ እይታ ስር እንዳለ ያውቃል። አሁንም ለምን ካልን አንድ ነን። ከፈጣሪ ተነጥሎ እየኖረ ያለ ሰው የለም። ምንም እንኳን ያ ሰው ነፍሰ ገዳይ ቢሆን ወይንም እዚህ ዓለም ላይ እንደሱ አይነት በጣም ጨካኝ ሰው የለም ቢባል እንኳን አሁንም ፈጣሪ በውስጡ አለ። መቼም ቢሆን ከሱ ተነጥሎ አያውቅም። ይህንን simple fact ወይንም ደግሞ ቀላል የሚባልና ቀጥተኛ የሆነውን እውነታ ለሰዎች ብታሳውቁ፣ ሰዎችም በዚህ እውነታ የምርም ማመን ከቻሉ፣ እምነታቸው እስካስገቡት፣ በልባቸው ከያዙት ዓለም በምን ያህል ፍጥነት እንደሚቀየር የዛኔ ልብ ትላላችሁ። ምክንያቱም የዛኔ ነው የሰው ልጅ ለራሱ ክብር የሚኖረው፣ የፈጣሪ ልጅ እንደሆነ።
የሚያምነው የዛኔ ነው። ካልሆነ ግን በጣም በጣም ከባድ ይሆናል። ዓለም ላይ የገንዘብ ማዕት አምጥታችሁ ለአንድ ሰው ብታሳቅፉት ገንዘቡ ቢኖረውም አሁንም ባዶነቱን ይዞ ቁጭ ይላል። ለምን ካላችሁ አሁንም ራሱን ያወቀ ሰው አይደለም። ልጆች ካሏችሁና ይህንን እውነታ ብታሳውቋቸው ምን አይነት generation ወይንም ደግሞ ምን አይነት ትውልድ እንደሚወጣ ልብ ትላላችሁ። ምክንያቱም የዛኔ ሲያድጉ የሚያድጉት በ human standard ወይንም ደግሞ በሰው ልጆች መስፈርት አይደለም። በራሳቸው ከመጡበት ቦታ እየተለኩ ይሄዳሉ። ትዝ ይለኛል እኔ ሕፃን እያለሁ እናቴ የማትፈልገውን ነገር ካደረግኩ በኋላ እናቴ ለእኔ የምትለኝ አንድ ነገር አለ። "ኔቪል ጎደርድ፣ ማን እንደሆንክ ረሳህ እንዴ?" ትለኛለች። የዛኔም ስርዓት ይዤ ቁጭ እላለሁ። ምክንያቱም እዚህ ምድር ላይ ለጥቅም እንደመጣው ይገባኛል። የሆነ መጥቀም ያለብኝ ወይንም ደግሞ ማድረግ ያለብኝ ነገር አለ። ስለዚህ እኔንም አስፈላጊ ብሎ ፈጥሮኛል ማለት ነው። እናቴም እኔን ስታስታውሰኝ የነበረው ይህንን ነበር። አሁን ታዲያ ሙሉ ትውልድ ይለወጣል ስል ይህንን simple fact መቀበል ከቻልን ትውልድ መዳን ይችላል እያልኩ ነው። ምክንያቱም ቤተሰብ የዛኔ ከጥያቄ ውጪ ነው። የተወለድንበት ሀገር ትዝ አይለንም። ምን ዘር እንደሆነንም አናስብም። የሰው ልጅ እንደሆነን ግን እናውቃለን። የሰው ልጅ ደግሞ መሰረቱ ከየት ነው? ከፈጣሪ። ከፈጣሪ የመጣ ደግሞ ወደ እሱ ነው የሚመለሰው። ስለዚህ በህይወት ሳለን ለምን claim አናደርገውም? እውነታውን እንወቀው፣ እውነታውንም እንያዘው። በመጀመሪያ በፈጣሪ አምሳል የተፈጠርን ክቡር የሆንን የሰው ልጆች እንደሆንንና እሱም በእኛ ውስጥ እኛም በሱ ውስጥ እንዳለን ካመንን ሌላው ሁሉ ቀሪ ነው። ዋናዋ እምነት እቺ ነች። የተወለድንበት ሀገር፣ ከምን አይነት ቤተሰብ እንደመጣን፣ ምን አይነት ቦታ ውስጥ እንዳለን ሁሉም matter አያደርጉም። ይህንን ዋናውን እምነት ከያዛችሁ ሌላው ሁሉ ትርፍ ነው። ይመጣል። ይመጣልም ስላችሁ ሩቅ አይደለም። አሁን present fact ይሆናል። ምክንያቱም imagining creates reality። በአይነ ህሊናችን የምናየው ነገር እንዳለ እውነታ መሆኑ አይቀርም፣ ወደድንም ጠላንም። የሰው ልጅ ህይወት በ imagination ኑ ነው ብያችኋለሁ። ምክንያቱም imagination ራሱ ፈጣሪ ነው። ስለዚህ እኛ አንድን ነገር እያሰብን ወይንም ደግሞ በአይነ ህሊናችን እያመላለስን ከሆነ፣ እዛ ነገር ላይ ቆየት ካልን ወይንም ደግሞ persist ካረግን፣ ጽኑ ከሆንን ያ ነገር reality ሲሆን እንመለከታለን። አሁን ታዲያ እኛ ምንድን ያደረግነው ካልን fertilize አረግነው ወይንም ደግሞ በተለምዶ እንደሚባለው reality ውን አመጣነው። አሁን ይህንን ነገር ልሞክር ካላችሁ አሁን ባላችሁበት animate ማድረግ ወይንም ደግሞ ያላችሁበትን state መመልከት ትችላላችሁ። እቤታችሁ ውስጥ እንዳላችሁ በአይነ ህሊናችሁ እያሰባችሁ ቁጭ በሉ። ምናልባት ሳሎናችሁ ውስጥ ወይንም ደግሞ ማንኛውም ክፍል ውስጥ። አሁን ታዲያ ቤታችሁ ውስጥ ያለው ማንኛውንም እቃ እያሰባችሁ ቁጭ በሉ። ለምሳሌ አንዱን እቃ በእጃችሁ ላይ ይዛችሁ ያንን ነገር በ imagination ኣችሁ እያመላለሳችሁት ነው። እንደ እውነታ ቆጥራችሁታል። ይህንን ነገር ይዤዋለሁ ብላችኋል። እንዴት እንደሆነ ባላወቃችሁበት መንገድ በኋላ ወይንም ደግሞ ነገ ያንን ነገር ይዛችሁ ታገኙታላችሁ። አሁን ኔቪል ጎደርድ እቤቴ ውስጥ ነው ያለው። Of course ያንን ነገር ልነካው፣ ልይዘው ወይንም ደግሞ ላገኘው እችላለሁ። ስለዚህ ይህ ማረጋገጫ ሊሆን አይችልም እያላችሁ ነው። እኔም ደግሞ የምላችሁ አንድ ነገር ነው። ይህንን እንደ ምሳሌ ነጥቤን ለማሳየት የተጠቀምኩት ነገር ነው። አሁን ይህንን ነገር በማንኛውም ነገር መሞከር ትችላላችሁ። ከእናንተ side እምነቱ ካለ፣ imagination ኣችሁን በጣም vivid ከሆነና ሁሉንም ነገር እያንዳንዱን detail በደንብ ከተመለከታችሁ እዚች ዓለም ላይ የትም ቦታ ላይ ይሁን ራሳችሁን እዛ ቦታ ላይ ታገኛላችሁ። እንበልና USA ውስጥ መገኘት ትፈልጋላችሁ። የት? አሁን specific ሆናችሁ የምትፈልጉትን ነገር በደንብ አበጥራችሁ ማወቅ ያለባችሁ ጊዜ ላይ ደርሳችኋል። የት state መሆን እንደምፈልግ አላውቅም፣ ነገር ግን US ውስጥ ነው መሆን የምፈልገው ካላችሁ ልረዳችሁ አልችልም። እያንዳንዱን ነገር አበጥራችሁ ልታውቁ ይገባል። ምክንያቱም imagination ኣችሁ በደንብ ጥርት ያለ መሆን አለበት። ምክንያቱም request እያቀረባችሁ ነው። ፈጣሪ ይህንን ስላሳካልኝ አመሰግናለሁ እያላችሁ ነው። ስለዚህ USA ውስጥ መገኘት ከፈለጋችሁ የት state፣ የት አይነት ቦታ፣ ምን አይነት activity እያደረጋችሁ እንደሆነ በደንብ ቁልጭ አድርጋችሁ አስቡ። በዚህ ጊዜ እንዴት የሚባል ሀሳብ ከመጣ የእናንተ አይደለም፣ አውጡት። እናንተ የጠየቃችሁት ነገር ስለሆነላችሁ እያመሰገናችሁ ነው። ስለዚህ እናንተ የት ናችሁ? USA ውስጥ ማድረግ የምትፈልጉትን ነገር እያደረጋችሁ ከዛ በኋላ ራሳችሁን እዛ ቦታ ላይ እንዴት እንደሆነ በማታውቁት ሁኔታ ላይ፣ ይህንን ስላችሁ ተነስታችሁ እዛ ጋር ብን ብላችሁ መሄዳችሁ አይደለም። ነገር ግን ያ desire fulfilled እንዲሆን ወይንም ደግሞ ፍላጎታችሁ እንዲሳካ የሚያደርጓችሁ incident ኦች ወይንም ደግሞ አጋጣሚዎች፣ ሁኔታዎች ይፈጠራሉ። እኛ እናስባለን፣ ፈጣሪ ደግሞ ይፈጽማል አይደል የተባልነው። ስለዚህ ከኛ የሚጠበቀው ነገር እዛ ቦታ ላይ መገኘትና እንደተገኘንም ማመን፣ ስለተገኘንም ማመስገን ነው። ምክንያቱም የምርም እዛ ቦታ ላይ physically ብትገኙ ታመሰግኑ ነበር አይደል? ስለዚህ አሁንም physically ባትገኙም በአይነ ልቦናችሁ እዛ ደርሳችኋል። ስለዚህ አመስግኑ። እዛ ቦታ ላይ የደረሰ ሰው ናችሁ። የዛኔ መቼ ነው የሚፈጠረው፣ ሁኔታው ቆየብኝ ብላችሁ አታምኑ። ምክንያቱም ሁኔታው በጣም ረዘመብኝ፣ መቼ ነው እዛ መሄደው የሚል ሰው የተጠራጠረ ሰው፣ ጥርጣሬ በውስጡ ያደረበት ሰው ነው። እዛ እንደደረሳችሁ ሙሉ ለሙሉ እምነቱን ካስቀመጣችሁ፣ ፈጣሪ ላይ ካረጋችሁት እናንተ ምንም አትሆኑም። እዛ መድረሳችሁ አይቀርም። ጉዳዩ ሲፈጠር ደግሞ በጣም በሚያስገርምና በሚያስደንቅ መልኩ ነው። ምክንያቱም በጣም natural የሆነ መንገድ አለው። አንዳንዴማ በራሳችሁ ላይ ያረጋችሁት ነው የሚመስላችሁ። ምክንያቱም በጣም መልክ መምሰሉ የተነሳ ይሄ ነገር በመፈጠሩ በጣም ትገረሙና ትደነቃላችሁ። ልክ ግን የጠየቃችሁትን ነገር ካገኛችሁ በኋላ የሆነ ሀሳብ ይመጣል። እኔ ነኝ ያረኩት ይላችኋል። እሱ እንደፈጸመላችሁ ታውቁታላችሁ። ውስጣችሁ ያምነዋል። ይህንን ሁሉ ነገር ስታረጉ ግን ከእናንተ የጎደለ ነገር አይኖር። ከእናንተ የጎደለ ነገር ካለ ምንም ነገር ሊሆንላችሁ አይችልም። ያ ማለት ደግሞ ፈጣሪ ላይ ያላችሁ እምነት መቼም ቢሆን የተሸረሸረ ወይንም ደግሞ ቅንጣት ታህል ጥርጣሬ የገባበት ከሆነ አይሆንም። አሁን ታዲያ ይህንን ሁሉ ነገር ስነግራችሁ ለክፉ ነገር ልትጠቀሙበት እንዳትሞክሩ፣ ምክንያቱም ይሰራል። ጳውሎስ እንዳለው ግን በፍጹም ለመጥፎ ነገር ወይንም ለክፉ ነገር እንዳትጠቀሙት ብሏል። አንድ ምሳሌ እነግራችኋለሁ። በዚህ በአንድ ድርጊት ብቻ ምን አይነት ምስቅልቅል ያለ ህይወት ውስጥና አደገኛ ህይወት ውስጥ ልትገቡ እንደምትችሉ አታውቁትም። ለአንድ ነገር እውር ሆናችሁ ወይንም ደግሞ በጭፍን ልትሮጡ አይገባም። Moral ና ethical code የሚባል ነገር አለ። እነሱን ነገሮችም ልትረሱ አይገባም። እኔ መስጠት ያለብኝን ነገር ሰጥቻችኋለሁ። ማለትም ደግሞ ህጉን በቀላልና ልትረዱት በምትችሉት መንገድ በደንብ አድርጌ አስረክቤያችኋለሁ። አሁን ምርጫው የእናንተ ነው። ነጻ ፍቃድም የተሰጠን ለዚህ ነው። ኒውዮርክ ሲቲ ውስጥ የምትኖር አንድ ጓደኛ አለችኝ። አሁን ይህንን ታሪክ ስነግራችሁ እሷን ጀጅ እያረኩ ወይንም ደግሞ እሷ ላይ እየፈረድኩ አይደለም። ነገር ግን ከልጅነቷ ጀምሮ ገንዘብ የሚባል ነገር አይታ አታውቅም። በህይወት ዘመኗም አጥብቃ የምትፈልገው አንድና አንድ ነገር ገንዘብና ገንዘብ ብቻ ነበረ። ይህንንም ስላችሁ ጥቂት በሺዎች የሚቆጠሩ ዶላሮች አይደለም። ገንዘብ ስላችሁ የምርም ብዙ ገንዘብ ነበር ስትፈልግ የነበረው። እድሜ ዘመኗንም ሙሉ ለሙሉ ማለት ይቻላል ሀብታም እንደሆነችና ረብጣ ገንዘቦች እንዳሏት ታስመስል ነበረ። እሷን እንዲሁ ስትመለከቷት physically ልግለጽላችሁ ብል በመልክም ሆነ በአቋም የምትስብ አይነት ሴት አይደለችም። በባህሪና በስነ ስርዓት ላይ ግን በጣም ጥሩ የምትባል ልጅ ነች። ገንዘብ ግን እንዳልኳችሁ በጣም ትወዳለች። ታዲያ በአንድ ፓርቲ ላይ አንድ በጣም ሀብታም ሰው ትተዋወቃለች። እሱ ደግሞ ዝግንን የሚል አይነት ገንዘብ ያለው ሰው ነው። ስለዚህ ምን የተፈጠረ ይመስላችኋል? ያቺ ሴት ይህንን በጣም ሀብታም የተባለውን ሰው አገባችው። በትንሽ ዓመት ይበልጣታል፣ ታላቋ ነው። ታዲያ ለ21 ዓመታት በጣም ጥብቅ በሆነ ጥላቻ በትዳር ውስጥ ቆየች። ትዳሯ ምን ያህል በጣም አስፈሪና አስደንጋጭ እንደነበረ በምን ቋንቋ ልነግርላችሁ እንደምችል አላውቅም። ብቻ ግን ጥላቻ የሞላበት ትዳር ነበረ። ከ21 ዓመታት ትዳር በኋላ ሰውየው በቃኝ አለ። በቃ መፋታት እፈልጋለሁ ብሎ ሚሊዮኖቹን አካፍሏት ወጣ። አሁንም ግን አልረካችም። አሁንም ትፈልጋለች። በጣም ረብጣ ገንዘቦች እኮ አሏት። ነገር ግን ተጨማሪ ፈለገች። አንገቷ ላይ፣ እጇ ላይ፣ እግሯ ላይ እንቁ እያንጠለጠለችና እየያዘች መዞር ነበር የፈለገችው። ታዲያ ለተጨማሪ ገንዘብ በምታፈነፍንበት ሰዓት ላይ አንድ cousin ኗን ትመለከታለች። በጣም ሀብታም ነው፣ ነገር ግን የማይታወቅ ሀብታም። ይህ ያክስቷ ልጅ በጣም ዝቅ ብሎ የሚሰራ፣ በደሞዝ የሚሰራ ሰው ነው። ነገር ግን ትልቅ ኮርፖሬሽኖች አንዴ public ከወጡ በኋላ በጣም ብዙ ገንዘቦችን ይዟል። ራሱ ላይ ገንዘብ የሚያወጣ አይነት ሰው አይደለም። ቋጣሪ አይነት የምትሉት ሰው ነው። ለራሱ ምንም ነገር አያደርግም። እዚህና እዛ ትናንሽ ነገሮችን ቢገዛ ነው። ታዲያ አሁን ይህ cousin ኗ ወይንም ደግሞ ያክስቷ ልጅ በጠና ታሞ ሆስፒታል ይገባል። በህይወት ዘመኑ ማንም ሰው መጥቶ ጠይቆት አያውቅም። ማለትም ደግሞ ከቤተሰቦቹ እቺ ሴት ብቻ ነች እየመጣች የምትጠይቀው። እሷም በምን እንዳወቀች አላቅም፣ ገንዘብ እንዳለው በደንብ አርጋ ታውቅ ነበረ። አልፎ አልፎም እየመጣች ትጠይቀዋለች። ካልተመቻትም ስልክ እየደወለች እንዴት ነህ፣ ጤና እንዴት ነው ትለዋለች። ታዲያ ይህ ሰውዬ ከሞተ በኋላ የውርስ ወረቀቱ ላይ አንድም ከቤተሰቡ የተጻፈለት ሰው የለም። እቺ ሴት ብቻ ነች ወራሽ። ብዙ cousin ኦች ነበሩት፣ ብዙ ዘመዶች ነበሩት። እነሱ ግን ጠይቀውኝ ወይንም ደግሞ ሰላም ብለውኝ የማያውቁም ብሎ ለእሷ ብቻ ነው የጻፈው። Stock ኦቹንም አገኘች፣ ቦንዶቹንም አገኘች፣ ገንዘቡንም ቤቱንም በእያንዳንዱ ቦታ የነበረው ሀብት ሁሉ ተለቃቅሞ እሷ ጋር ገባ። ቀሪዎቹም ቤተሰቦቿ እሷ ብቻ ስለወረሰች እሷን ማናገር አቆሙ። ህይወታቸውን ቀጠሉ። እሷን አገለሏት ማለት ነው። ነገር ግን በመጨረሻም እሷ የምትፈልገውን ነገር እንዳለ አግኝታለች፣ ገንዘቡን። ነገር ግን እኔም ደጋግሜ እላችኋለሁ፣ ለገንዘብ ብላችሁ የትኛውንም እሷ ያረገችው ነገር እንዳታረጉ። ለገንዘብ ተብሎ ይሄ ሁሉ ዋጋ መከፈል የለበትም። ለክፋትም አታርጉት ያልኩት ለዚህ ነው። አለኝ ብላ አሁን የምትተማመንበትን ገንዘብ ከዚህም በላይ ከደስታዋ ጋር ማግኘት ትችል ነበር። ማንኛውንም ነገር ስትፈልጉ ገንዘብም ሆነ ሌላ ነገር ከክብራችሁ ልታስበልጡት አይገባም። ክብራችሁን አስጠብቁ። የሰው ልጅ ለሚገኝ ለሚጠፋም ነገር እንደዚህ ወደ ታች መውረድ የለበትም። አሁን እንዳልኳችሁ judgmental እየሆንኩ ወይንም ደግሞ እሷ ላይ እየፈረድኩ አይደለም። ነገር ግን ህጉን ከተጠቀማችሁ ፈጣሪ እኛ የምናስባቸውን ደህና ወይንም ደግሞ በጣም አሪፍ ነገሮች እንድናገኝ ይፈልጋል። ስለዚህ በህጉ ብቻ መከተል ነው ያለብን። ልክ እንደሷ ሁሉ በድህነት ውስጥ ያደገ አንድ የሰባኪ ልጅ ነበረ። አሁን በህይወት የለም። ነገር ግን በህይወት በነበረበት ጊዜ አንድ interview ላይ ቀርቦ ነበር። ያንንም interview ተመልክቼዋለሁ። ለጠያቂዋ እንዲህ ብሎ ነው የነገራት።
አባቴ ድሃ ነው፣ ከሀገር ሀገር እየሄደ ይሰብካል። ነገር ግን ለመስበክ ብሎ ሲሄድ ለእኛ ጥሩ ጥሩ መጽሐፎችን ሰጥቶን የሄደው። ስለዚህ በጥሩ environment ነው ያደግነው። ለዚህም ነው በዚህ አይነት ደረጃ ላይ አሁን ላይ የተገኘሁት አለ። እንደውም ቃል በቃል እንደዚህ ነበር ያለው። አንድ ቀን ለ16 ሰዓት አንድ ብርጭቆ ውሃ እንኳን ሳልጠጣ ህይወቴ በጣም ሙሉ እንደሆነና ገንዘብ እንዳለኝ ሁሉም የምፈልገው ነገር እንደተሟላልኝ ሳስብ ነበር አለ። ቅድም እንዳልኳችሁ ነው፣ imagination creates reality። ገንዘቤንም ስፈልግ ዝም ብሎ ገንዘብ አይደለም፣ ነገር ግን ክብሬንም አስጠብቄ ማንንም ሰው ሳልጎዳ ነው ገንዘቡን ማግኘት የፈለግኩት። በዛም intention ወይንም በዛም ዓላማ ነበር የሄድኩት ይላል። ሰውየው በጣም ብዙ የሚባል ገንዘብ ነበረው። ነገር ግን ካለው በላይ በጣም ብዙ ሰጥቷል። በመስጠት የታወቀ ሰው ነበረ። እንደተባለውም በሰዎች ዘንድ ተከብሮ ተወዶ የኖረ ሰው ነበረ። ታዲያ አሁን የዚህ ሁሉ ነገር point ወይንም ደግሞ ዋና ነጥብ ምንድን ነው? እናንተም የምትፈልጉትን ነገር ማግኘት ትችላላችሁ። ነገር ግን ምረጡ። ሀሳባችሁ ላይ ገንዘብን ብትፈልጉ እንኳን ማንንም ሰው ሳትጎዱ ገንዘቡን ማግኘት ተመኙ። ሁሉም ሰው ተጠቅሞ እናንተም እንድትጠቀሙ በዛ intention ውስጥ ይሁን። የ imagination ስራ ወይንም ደግሞ ለፈጣሪያችን የምንፈልገውን ነገር ነግረን እንዳገኘነው የምናምንበት መንገድ በኋላ የተባለውን ነገር አሁን ለማድረግ ነው። ስለዚህ በዛ ረገድ በደንብ መበርታት አለባችሁ። ታዋቂው ጸሐፊ ኔቪል ጎዳርድ። ስለተከታተላችሁኝ አመሰግናለሁ። ቻው።